በሀገሪቱ ለሚታዩ ቀውሶች መፍትሄ ለማምጣት የኢትዮጵያ ሲቪልና የሙያ ማህበራት ኮንግረስ ሰላም ለሰላም የጸሎትና የሰላም ጥሪ ሀገራዊ ጉባኤን አካሂዷል። በመድረኩ የተገኙ የተለያዩ የእምነት አባቶች ለሀገርና ሕዝብ ጸልየዋል። ደግሞም ስለ ሰላም ሰብከዋል። እየገጠሙ ያሉ የሰላም እጦቶችና ፈተናዎች ሁሉ መነሻ ምክንያቱ የሰው ልጅ ራሱ ስለመሆኑ ያነሱት የሃይማኖት መሪዎቹ ሁሉም የሃይማኖት ተቋማት ለሰላም የሚጮሁ መሆናቸውንም አንስተዋል። የሚታዩ አደጋዎች ሁሉ የፈጣሪን ተግሳጽ የሚያመላክቱ መሆናቸውን መረዳትም አስፈላጊ ስለመሆኑ ተናግረዋል።
ሰላም እየደፈረሰ፣ ፍቅርና አንድነት እየላላ፣ የሃይማኖት ክብርና ልዕልና እየተነካ፣ ራሳችንንም እየጎዳን ነው። በዚህ ሁሉ ተግባራችን እግዚአብሔርን እያሳዘን ነው። ይህ ሊገባንና ሊቆረቁረን ይገባል። በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቃል።
ክፋቱ፣ አደጋው ሰው ልጅ በሰራው፣ ሰው ልጅ በለፈው ቁጥር ይከሰታል፣ ተከስተዋልም። ሁሌ ሰላም፣ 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 ሰላም እንላለን። የምንጮኸው ወደ አላህ እንጂ ወደ ሰዎች አይደለም። ሁሌ ለሰላም ሰላምን እንዘክራለን። በየመድረኩ በየቀኑ ሰላምን ሳንዘክር ያለፍንበት ያሳለፍነው መድረክ አልነበረም። የጎደለን ነገር ምንድነው ብትሉ፣ በቃል የዘለለ፣ ከቃል የዘለለ ተግባራችንስ ምንድነው ነው የሚጠበቅብን ተግባር ነው።
ኢትዮጵያ ከመሰረቱ ጀምሮ ለሰው ልጅ አንድነትና ክብር የቆመች መሆኗን ያነሱት የሃይማኖት አባቶች እንደ ሀገር በሚስተዋሉ ግጭቶች ሁሉ ሕዝብ ለሕዝብ ተጋጭቶ አለማወቁንም አንስተዋል። ግጭት ይብቃ፣ ሰላም ይስፈን፣ በጋራ እንቁም ሲሉም ነው መልእክታቸውን ያስተላለፉት።
ጦርነት ይብቃን፣ ደም መፋሰሱ ይብቃን፣ ወንድም በወንድሙ ላይ መጨከኑ ይብቃ። ኑ አብረን ለሰላም ዘብ እንቁም እንዳሉት እኔም ይሄንን መድገም እፈልጋለሁና እግዚአብሔር አምላክ ሀገራችንን ሰላም አድርጎ ሁላችንን ውጭም ያሉትንም ውስጥም ያሉትንም አንድ ላይ አሰባስቦ ሰላሙን እንዲሰጠን የሱ ጸጋ የሱ በረከት ከኛ ጋር እንዲሆን እንለምነው እላለሁ። የእግዚአብሔር ስም የተመሰገነ ይሁን።
ደም ሊፈስ በፍጹም አይገባም፣ ሊታሰብም አይገባም። ምክንያቱም አንዳችን ለአንዳችን እናስፈልጋለን። ገዳይ ሟች የኛው ነው። አንዱ ለአንዱ ያስፈልጋል። ወንድማማቾች ነን። ማን ነው ጠላት ከውጭ የመጣው? አብረን ብንቆምና አብረን ብንሆን ነው የሚያምርብን፣ የምናድገው፣ ከድህነት የምንወጣው፣ ከልመና የምንወጣው፣ ከውርደት የምንላቀቀው አንድ ላይ ስንቆም፣ ስንቁጭ ብለን ስንመካከር ብቻ ነው። በተለይ አሁን ደግሞ እንደገና ቆም ብሎ ማሰብ ያስፈልጋል።
በኢትዮጵያና በመላው ዓለም የሚታየው የሰላም መደፍረስ ተፈጥሯዊ ችግር ከምድር እንዲጠፋ ፍጹም ሰላም እንዲመጣ ምህላና ንስሐ አስፈላጊ መሆኑን ያነሱት ብፁዕ ወቅዱስ አቡነ ማትያስ ከየካቲት 3 ጀምሮ ለተከታታይ 3 ቀናት የነነዌ ጾም በሀገር ውስጥም በውጭም ያለ የእምነቱ ተከታይ ከልቡ ንስሐ በመግባት እንዲጾምና እንዲጸልይ ጠይቀዋል።
ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓመተ ምህረት ጀምሮ ለ3 ቀናት ከልሂቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ ወይም በየአምልኮ ቤታችን በየአምልኮ አውደ ምሕረት ሆነን እየተገኘን በንስሐ፣ በእንባ፣ በጸሎት፣ በምህላ የእግዚአብሔርን ምሕረትና ይቅርታ እንድንጠይቅ እንደዚሁም በሀገራችን በውጭም ያለው እንዲሁም በሀገራችንና በውጭ ያላችሁ ሊቃውንተ ሕዝብ ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን።
የጋራ ሀብት የሆነውን ሰላም ለማጽናት በጋራ መቆም ይገባል ያሉት የኢትዮጵያ እስልምና ጉዳዮች ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በበኩላቸው፣ መንግስት ለሰላም የከፈተውን በር በመጠቀም በተለያዩ አካባቢዎች ያኮረፉ የኢትዮጵያ ልጆች ለእርቅ እንዲመጡ ነው ጥሪያቸውን ያስተላለፉት።
ውድ ልጆቻችን፣ አገር ውስጥ ያላችሁ፣ ውጭ ሀገር ያላችሁ፣ ያኮረፋችሁ፣ የታገላችሁ፣ የታጠቃችሁ፣ በአባትነት፣ በወንድማማችነት፣ በዜግነት ዜጎቻችን ተበድሏል፣ እየተበደለም ነው። እባካችሁን በወንድማማችነት ይሁንባችሁ፣ ኑ እንታረቅ፣ እናስታርቃችሁ፣ እንታረቃችሁ፣ አላህ እንድታረቀን ኑ እንታረቅ። ያለፈውን አመድ እናደርግ፣ ቀሪውን ልማት እንስራ፣ እንታረቅ።